የኮሮና ወረርሽኝ ክፉኛ ባጠቃቸው ቦታዎች ላይ ለውጦች መታየታቸውን ተከትሎ በሽታውን ለማስቆም ተስፋ እንዳለ ፕሬዝዳንት ትራምፕ ተናግረዋል። ትላንት እሁድ በአሜሪካ ውስጥ የኮሮና ቫይረስ ዋነኛ ማዕከል በሆነችው የኒውዮርክ ከተማ ውስጥ በበሽታው የሚያዙና የሚሞቱ ሰዎች ቁጥር መቀነሱንም ነው ፕሬዝዳንቱ ያስረዱት። ምንም እንኳን ፕሬዝዳንቱ ይህ የቁጥር መቀነስ ጥሩ ምልክት እንደሆነ ቢናገሩም፣ ወረርሽኙ በአሜሪካ ከፍተኛ ደረጃ ላይ የደረሰ በመሆኑ ተጨማሪ ሞት ሊያጋጥም እንደሚችል አስጠንቅቀዋል። የአፍና ፊት መሸፈኛ ጭንብልና የመተንፈሻ መሳሪያዎችን ጨምሮ የሕክምና ባለሙያዎችና መገልገያዎች በበሽታው ክፉኛ ወደ ተጠቁትና ከፍተኛ ድጋፍ ወደሚፈልጉ ግዛቶች እንደሚላኩ ፕሬዝዳንቱ ተናግረዋል። የፕሬዝዳንቱ የኮሮና ቫይረስ ግብረ ኃይል አባል የሆኑት ዲብራ ቢርክስ እንዳሉት፣ በወረርሽኙ የሚያዙና የሚሞቱ ሰዎች ቁጥር በቅርብ ቀናት ውስጥ እየቀነሰ ባለባቸው ጣሊያንና ስፔን ውስጥ የሚታየው ወደፊት በሚኖረው ሁኔታ ላይ ተስፋ የሚሰጥ ነው ብለዋል። በፕሬዝዳንቱ ጋዜጣዊ መግለጫ ላይ የተናገሩት ዶክተር ቢርክስ ከበርካታ ሳምንታት በፊት ወረርሽኙ በተከሰተባቸው አካባቢዎች ያለው የበሽታው መስፋፋት በሚቀጥለው ሳምንት ሊረጋጋ እንደሚችል ተስፋ መኖሩን አመልክተዋል። ይህ ሳምንት በታሪካችን ከባድ ጉዳት እንደደረሱበት የፒርል ሃርበርና የመስከረም 11ዱ ጥቃቶች ያህል ይሆናል በማለት ለፎክስ ኒውስ የገለጹት ደግሞ ዋነኛው ሐኪም ጄሮም አዳምስ ናቸው። ለዚህም ይመስላል አሜሪካ ክፉ ቀናት ከፊቷ እየመጡ ነው፣ ምናልባትም የሟቾች ቁጥር እጅጉን አስከፊ ሊሆን ይችላል፣ ቀጣዩ ሳምንት በጣም አስቸጋሪና በርካታ የሞት ቁጥርም የሚመዘገብበት ሊሆን ይችላል ሲሉ ዶናልድ ትራምፕ ከነጩ ቤተ መንግስታቸው በሰጡት መግለጫ ላይ የተደመጡት።